የእሱ ሚስት ደም ካንሰር ይዟት ሲያስቀምጣት ነበር።
ስማኝ በል።
ስማኝ ዳኒ፣ ያንተ ባለቤት
ያቺ ያንተ ባለቤት ያቺ በደም ካንሰር
በጣም ተቸግረን ነበር። እያለቀሰን ድም የተባለው ራእዩ መጣና ተነስቼ ይግባኝ ብዬ ጻፍኩ።
አንተ እዚህ የመጣው ማለት ነው ግራ ቢገባ ይግባኝ።
አንደኛ ይግባኜ ሰው ከኔ ጋር ተጣልቶ ቦታ ነበረ። ቦታውን በራሱ ስም ላይ አደረገ። እሱም እግዚአብሔር ሰው ስንት ጊዜ የተሰበሰበ ነገር ነው አለ።
አንተ ከቦንኬ ምድር ለአንተ ጉዳይ ከአቅም በላይ ሲሆን ሰው ሁሉ ሲነሳብህ ግራ ሲገባ በስንት መከራ ያገኘው ያንተን ርስት፣ ያንተን መሬት፣ ያንተን ቦታ ሰዎች ሊነሱ አይደለም። ይኸው ያንተ ቦታ ወደ እጅ መለስ።
አራት ጊዜ ሽማግሌ ተሰብስቦ እምቢ ያለ ጉዳይ ይግባኝ ይዤ እዚህ መጣው። ታረቀን። ቤቱን እንካልክ ይኸው ቤቱን ወስጃለሁ።
እንዲህ በለው፣ ስማኝ በለው፣ የኔ ጉዳይ ወደ እጄ ገብቷል።
የኔም ጉዳይ ወደ እጄ ገብቷል።
ያንተ ባለቤትም ከዛሬ ጀምሮ ከእሷ ላይ የደም ካንሰር ተነስቷል።
ያንተ ባለቤት ከዛሬ ጀምሮ ከእሷ ላይ የደም ካንሰር ተነስቶ ከዚህ በኋላ ደም የሚባል ነገር እሷም አይተፋም።
ከዚህ በኋላ ደም የሚባል ነገር እሷም አትተፋም፣
እሷም ተፈውሳለች። ቤቱም ወደ እኔ ተመልሷል።
ዋናው ነገር የሚገርመኝ ነገር እዚህ ቃል ወጣ፣ ደሙ ልክ ማስታጠቢያ ነው የሚሞላው። እዚህ ቃል እንደወጣ እዛ ደሞ መንጭ ደረቀ።
እዚህ ቃል ሲወጣ ቦንኬ ላይ ደም ቆሜ ነው።
ካንሰር በሽታ ሳይሆን ደም ነው የሚያስቀምጠው፣ እንደ ሽንት በ30 ደቂቃ ማስታጠቢያ ሙሉ ማስታጠቢያ ሙሉ ነው የሚያስቀምጠኝ።
ትላንትናው ማታ ላይ ደግሞ እየጸለይን አድረን እግዚአብሔር እንደዚህ አለ፣ ወደ እስራኤል ጋር ሂዱ ስል እሷን ከአልጋ አንስተን ለማምጣት ስል ደም ተቀማጭ ስለሆነ ካንሰር ስለሆነ መነሳት አቃታት። የ2 ዓመት ሳይሞላ ልጅ ነበረው። ልጁን ምናደርግ እሷን ምናደርግ ተቸግረን የእስራኤል አምላክ ያያል።
እንደምንም ብዬ አንቺን ቼቼ አድርጌ እስራኤል ጋር ወስዳለሁ አለን። እሺ አልኩ።
ቼቼ አድርገህ አንቺን አባ ጋር ወስዳለሁ።
እሷ ስለማትራመድ እሷ ስለማትሄድ አሁን እሷ ሳትመጣ ፈውሱ ሄደ ነው የምትለው።
አዎ። አዎ። እዚህ ቃል ከወጣ በኋላ ደወለን እኮ የለም አለች።
አሁን ተፈውሰሻል።
በጣም።
ደሙ ቆመ፣ ካንሰር የለም፣ ሰላም ተመልሷል።
ተመልሷል።
እግዚአብሔር ትልቅ ነው። እንግዲህ በአንድ ሰው ቤት ቴሌቪዥንን ያየሁ፣ በሱ ቤት ቴሌቪዥንን ያየሁ ድሮም ሲከታተል ነበር። ሲያይ ከጭንቅላት እስከ እታች ድረስ ነዘረኝ። ከነዘረኝ ወዲህ ማታ ተኛው። ከተኛሁ ወዲህ በህልም መጥተህ ትልቅ ውሃ ነጭ ሆኖ በፊቴ እያለፈ ነው እና ውሃውን ወደ እኔ ትልቅ አካፋ ይዘ መለስክ። ስመልስ ግድ አባቴ ቤት መሄድ አለብኝ ብዬ ተነስቼ ከአርባ ምንጭ ወደ 270 ኪሎ ሜትር ይበዛል። በጣም ሩቅ ነው። አሁን እየመጣው 3 ቀን አድረ ወደ አርባ ምንጭ ገባው። መንገድ ምናምን ተበላሽቶ በጣም ካሳ ከፍዬ አባ ጋር ሳልሄድ አሁን እግረን ስሜ ያለው ቆይቶ የመጣ ሰው እግሩን ይሰባል። ስለዚህ በጣም
ለጌታ ለኢየሱስ
እና የሆነልኝ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ያኔ የተሰበከው ቃል በለፋባችሁ ቦታ ባዶ አትወጡም የሚል ነው የተሰበከው። ዛሬ ደግሞ እግዚአብሔር አይዋሽም። አይገርምም?
ለጌታ ክብር ስጡት፣ አክብሩት ኢየሱስን በእልልታ። ለጌታ ለኢየሱስ እሱ የተደረገለት ስለሚያውቅ ነው። ለኢየሱስ ክብር ስጡ።
እሺ፣ እዛኛው ጊዜ ባዶ አትወጡም የሚል ነው። ዛሬ ደግሞ እግዚአብሔር አይዋሽም የሚል ድምፅ ነው የመጣው እና እያሳጠርኩ እግዚአብሔር ሰው እየጸለየ እሱና እኔ አብረን መተናል። እየመጣን በጣም እኔን ያስቸገረኝ ከራሴ ጉዳይ ይልቅ አብረን ነው፣ በአንድ ሀገር ነው የወጣነው። አብረን ነው ጌታን የምናገለግለው። የእሱ ሚስት ደም ካንሰር ይዘዋት ሲያስቀምጣት ነበር። በጣም ተቸግረን ነበር። እያለቀሰን ቴሌቪዥኑን ያንተን ቴሌቪዥን እየተከታተለን ነበረን። ቅድም የተባለው ራእዩ መጣና ተነስቼ ይግባኝ ብዬ ጻፍኩት። አንደኛ ይግባኜ ሰው ከኔ ጋር ተጣልቶ ቦታ ነበረ። ቦታውን በራሱ ስም ላይ አረገ። ካረገ ወዲህ እሱም እግዚአብሔር ሰው ስንት ጊዜ የተሰበሰበ ነገር ነው አለ። አራት ጊዜ ሽማግሌ ተሰብስቦ እምቢ ያለ ጉዳይ ይግባኝ ይዤ እዚህ መጣው። ታረቀን። ቤቱን እንካልክ ይኸው ቤቱን ወስጃል።
ለጌታ ለኢየሱስ ክብር ስጡት። አሁን ቤቱ በእጅ ገብቷል።
ገብቷል።
በደም ካንሰር እሷም ተፈውሳል።
እሷ እዛኛው ጊዜ በእሷ ሐኪም ቤት በመጣው ወረቀቱ ላይ ነው ይዤ ከነዘረኝ ወዲህ በቃ ነገር ሆኗል ብዬ ነው ያመንኩት። አብረን እሱ ወደ ሌላ ቦታ ሄደና ቶሎ እኔ ወደ አባዬ ጋር ቀድሜ ያለው አንተ ተከታተልና ና ብዬ ቦታን ይዤ ስኖር እሱ መጣ። ከመጣ ወዲህ ሄደና አገለገለን። በቃ ሚዲያ ላይ እኛ ነን፣ ሚዲያ ላይ አሁን እኛ ነን። በቃ
ለጌታ ለኢየሱስ ክብር ስጡት።
እሷም ተፈውሳለች። ቤቱም ወደ እኔ ተመልሷል። አሁን እኔ እየጨረስኩ ነኝ። ሁለት ነገር በልቤ አለ። አባቴ።
ቆይ እሱ ይመለሳለሁ። እስቲ አሜን።
አሜን።
የት ነበር አንተ ሀገሪ?
የኔ ሀገር ቦንኬ ነዋ። ቦንኬ በጣም ሩቅ ነው። ቦንኬ አልክ እኮ አንተ ቦንኬ ብለህ እኮ ነው ያልከው።
ምን አልኩ?
ቦንኬ ቦንኬ ne bolla adumida dere ቦንኬ ብዬ ብለህ እኮ ነው ያወራኝ።
እስቲ አሜን። ጌታ መልካም አይደለ?
መልካም።
ቀኑ እንደዛሬ አስታውሳለሁ። እዚህ ስሮጡ ነበረ፣ እየረበሸ ነበረ። እንደው በብዙ ደስታ ሆኖ ከለፋህበት ከደከማችሁ ቦታ ባዶ እጃችሁ አትወጡም ብለህ ሰበክና መጸለይ ጀመርክ።
አትወጡም
ቤቴ ንብረቴ ተይዞ ነበረ። አራት ጊዜ በሽማግሌ ሁሉ ያልተቻለ ነገር ስሙን ተዛውሮ ነበረ። የምትወደው ነገር ወደ እጅ ተመለሰ ያልከኝ ዛሬ ጨርሼ መጣሁ እያለ ነው።
ለጌታ ለኢየሱስ።
ሃሌሉያ። እስቲ እሱ እንስማና ከዛ እንቀጥላለን።
ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። አንድ ላይ ነው የተነሳ ነው። እሱ ሲቀባ እኔ ትምህርት ቤት ነው ያለሁት። መነሳቱ አንድ ነው፣ መከራውም አንድ ነው። ሁል ጊዜ አንዳንድ ሰው መንገድ ላይ ከተገኘ የእሱ apostle ወንድም ነህ ወይ ይላሉ። አዎ የእሱ ወንድም ነኝ። ከሰማይም ከምድርም አንድ ነኝ። ውስጤ ላይ የመጣው አንድ ቃል አለ። ዓለም ሚዲያ ይሄን እንደገናም ይስማ። በጣም ሁል ጊዜ ነው ራእይ የሚያየው። አንደኛ ቁጥር የሆነው ራእይ ነው ያየሁት። ትልቅ በሬ አየሁ። ትልቅ በሬ ሲያይ ቤቴ ላይ ልክ ይራመዳል። ከዛ በኋላ apostle መጣና በእኛ አልጋ ላይ ተኝቷል። እሷ ደግሞ ይህን ራእይ ዳግምም አየች። ከዛ ከዚህ በኋላ ለእኛ መነሳት ይሆናል ብለን ተነስተን እሱ ሲመጣ እኔ ሌላ ቦታ ነው የሄድኩት። ልክ መንፈስ ቅዱስ ወደ ቤት ሄዷል። ተመልሰን ሲሄድ ዋናው ነገር የሚገርመኝ ነገር እዚህ ቃል ወጣ፣ ደሙ ልክ ማስታጠቢያ ነው የሚሞላው። እዚህ ቃል እንደወጣ እዛ ደሞ ምንጭ ደረቀ።
አረ ለኢየሱስ ለኢየሱስ ለጌታ ክብር ክብር፣ እልልታ ጭብጨባ ስጡት ለኢየሱስ። ቆማችሁ ሁላችሁ በእግሮቻችሁ፣ ሁላችሁ በእግሮቻችሁ ቆማችሁ ለኢየሱስ
ክብር ያለው ለጌታ። ሆላ ጋይሶላ ሆላ ጋይሶላ ሆላ ጋይሶላ ሆላ ጋይሶላ Eexxiis wolqqammis burana wara keexxidi woxxiis woxxiis olaa dembban wolqqaa gujis babaa yootiyageeta bolla saluwaara ekkidi paalliis.
Wolqqammiis buuranne woraa keexidi woxxiis. Woxxiis olaa dembban wolqqaa gujjiis. Babaa yootiyaageeta bolla saluwaara ekkidi paalliis. Aha. እልልታ ጭብጨባ ለጌታ። Hola qaysoona, hola qaysoona, hola qaysoona, hola qaysoona. ጩኸት አለው። Metonne un''o layttaa dogissaasa, abbaa haattaa shaakkada shafiyaara pinttaasa. Haattaa hefinttan saban goynettaasa, eta Xoossaa yaagin hola ne wolqqawu, hola ne wolqqawu, hola ne wolqqawu, hola, hola ne wolqqawu, hola ne wolqqawu, hola ne wolqqawu, hola ne metonne un''o layttaa dogissaasa, abbaa haattaa shaakkada shafiyaara pinttaasa. Haattaa hefinttan saban goynettaasa, eta Xoossaa yaagin hola ne wolqqawu, hola, hola ne wolqqawu, hola, hola ne wolqqawu. ታሪኬ ታሪኬ Yesuusabay ታሪኬ ታሪኬ Yesuusabay ታሪኬ Yesuusabay, Yesuusabay, Yesuusabay maaddidobay naagidobay. ጩኸት የለም ለጌታ። ሲ ሲ Neeyyo hari dii haray baa, neeyyo hari dii haray, neeyyo haray dii, neeyyo hari dii. Tawu xalee Yesuus xalee, ashshida xalee, bonchchida xalee, naagida xalee, heemmida xalee, bonchchida xalee, ishida xalee, ashshida xalee. Ehe yiki kushiki uchiki.
ጌታ ያክብራችሁ። ምን ነበረ ያለኝ? ወደዚህ ቦታ ስመጣ 3 ቀን አድሬ መጣሁ አለ። ግን በምጸልይበት ጊዜ አለ እዚህ ቃል ሲወጣ ቦንኬ ላይ ደም ቆሜ ነው።
Yes.
Apostle፣ እኛ እኮ እንደ እኮ የምናውቀው እኮ ስብከት ነው እንጂ ሆኖ አይቴ አናውቅም። እዚህ ቃል ስሞጣ በየቀን ማስታጠቢያ ሙሉ ነው ደም የምንደፋው። ባለቤቴ በካንሰር ትሰቃያለች። እሱ አልመጣችም፣ እሱ ነው የመጣው። ሁሌ የማወራው ይሄ ነው። አንዳንድ ጊዜ ከእናንተ ቤት አንድ ሰው ከመጣ ብዬ ማወራው ባለ ካንሰሯማ አትራመድማ፣ ተስፋ ቆርጣለች፣ እዛ ደክማለች። ደም ነው ከሷ የሚወጣው። እሱ መጣ። ማደንቀው አንድ ነገር ነው። ይሄ ሰው እንዴት ተፈወሰ ብትሉኝ ራእይ አየ። ላየው ራእይ መልስ ሰጠ። ሁሌ ማወራው ይሄ ነው። በራእይ ካያችሁ በኋላ ሰባት ነቢይ ቆሞ ትንቢት ከሚናገረው ያየው ራእይ ይበልጣል። ሰባት ነቢይ ቆሞ ትንቢት ከሚናገረው ያያቸው ራእይ ይበልጣል።
አሜን።
ቦንኬ ላይ ራእይ አይቶ የአዲስ አበባ ሰው አይደለም። ሰው ከፒያሳ ነው እዚህ አይመጣም ራቀ ብሎ ከቦንኬ 3 ቀን ራእይ አይተናል፣ መሄድ አለብን። ሲመጣ እምቢ ያለው ጉዳይ በአንድ ቃል እስቲ አሜን። አንተ ቦንኬ ብለህ ጠራኝ እና ያንተ ጉዳይ ወደ እጅ ገባ አልከኝ። ባለቤቴ እንደ አሁን አስታውስኩ። በደም ካንሰር የምትሰቃይ ባለቤቴ ባለቤቴ ቆመ ቆመ። በዛ ቀን ድራማ ይመስላል፣ ድራማ ንግግር ይመስላል። ዛሬ ሆኗል። ዛሬ አልቋል። አንቺ ነው የተፈወሽው። አንተ ደስ ብሎሃል።
እኔ የምልሽ እንዴት ነሽ? አሁን ተፈውሰሻል።
በጣም።
ደሙ ቆመ፣ ካንሰር የለም፣ ሰላም ተመልሷል።
ተመልሷል።
ሃሌሉያ።
አሜን።
ምን ይባላል? ማነው ከኔ ጋር ወደ ላይ ጩኸት፣ እልልታ።
Duge caddin pude kessees, sugi yeddin suure utisees. Ayyo bena giido laafaa sa'aappe denttidi xoqqu oottees. Bawu goynnabaa baaluwan dichchees, qachchi erenna la'an hem morkkiyawu Yesuusi yaatees, hiyyeesa metuwan anggisi miic yaa yaa yaatees hiyyeesa yaa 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 hagaadan bonchchees yaatees. Duge caddin pude kessees, sugi yeddin suure utisees. Ayyo bena giido laafaa sa'aappe denttidi bawu goynnabaa baaluwan dichchees, qachchi erenna la'an hem morkkiyawu Yesuusi yaatees, hiyyeesa metuwan anggisi miic yaatees yaatees.
ሃሌሉያ።
አሜን።
እስቲ አሜን።
አሜን።
በተለይ ይሄ ካንሰር የሚባለው በሽታ ከበሽተኛው በላይ ቤተሰብ ይቸገራል። እኔ የምልህ እንደው በካንሰር በሽታ ተይዞ በዓለም ጥግ ለሚሰቃዩ ሰዎች የምትለው ጉዳይ አለ?
አዎ።
ምንድን ነው የምትለው ነገር?
Apostle ለኢትዮጵያ ብቻ ሳይሆን ለሰሜን፣ ለምዕራብ፣ ለደቡብ መልእክት አለኝ። አንዳንድ ሰው ያወራል፣ ቋንቋም ቢሆን ንግግርም ቢሆን ያወራል። እዚህ ጋ ጎሳ የለም፣ እዚህ ጋ ዘር የለም። ፈውስ አለ እዚህ ቤት። አረ የሚያምን ሰው አሜን ይላል። ፈውስ አለ እዚህ ቤት። አረ እዚህ ኢትዮጵያ ያላችሁ ደስ ይበላችሁ። ዓለም ላይ እንደዚህ አይነት ነቢያት አልተነሳም። ኢትዮጵያ ላይ የተነሳው ነቢይ ብዙ መብት ያለው ነቢይ ነው ያለው። አንደኛ ለቤተ መንግስት፣ ሁለተኛ ለምድር፣ ሶስተኛ ለትውልድ። እንደዚህ አይነት ተነስቷል። ኑና እዩ። ቃሉ እንደዚህ ይላል፣ ኑና እግዚአብሔርን ክብር እዩ ይላል። መታችሁ እዩ። ከናዝሬት መልካም ነገር ይወጣል ወይ ሲል ኑ መታችሁ እዩ አለ። ወንድሜ እህቴ፣ ነይ ና መተያ፣ እዚህ መልካም ነገር አለ። ከናዝሬት መልካም ነገር እንደሚወጣ እዚህ መልካም ነገር አለ። አረ እዚህ መልካም ነገር አለ። ሁሉ ሰው ከኔ ጋር መልካም ነገር እዚህ አለ ይበል እስኪ። ቻላቶና ሰካታ ካርዴላ ባሸታያ ዊዳርቶላ ባጃላ ዶሳታያ ዠባርቶላ ዲያና ባሰቴ። ከዚህ በኋላ ኢትዮጵያ ላይ አዳዲስ የተቀቡት ይነሳሉ። በተለይ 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 ሌላ ነቢይ ነው ያልልም። በተለይ አባቴ አባ ብዬ የምነግረው በተለይ ልጆችን ለማሳደግ ብዙ ልጆች አሁንም ብዙ ልጆች አሉ። ብዙ ልጆች አሁንም አሉ። አይተናል። ብዙዎች ጥሎ ሄዱትን ትቶ ሄዱትን አይተናል። ዛሬ ግን የምነግረው ገና ብዙ ልጆች አሉ። ብዙ ልጆች አሉ። በአንተ እጅ ብዙ ልጆች አሉ። አባ በአንተ እጅ ብዙ ልጆች አሉ። አረ ብዙ ልጆች አሉ። ሴቶች አሉ፣ ወንዶች አሉ። ስለዚህ መጨረሻ ላይ መቀባት ብቻ ነው የምፈልገው።
እሰይ ኢየሱስ ጌታ ነው።
ለጌታ ለኢየሱስ።
እንኳን ደስ አለ። አንተ እንኳን ደስ አለ።
አሜን።
እኔ የምልሽ እንዴት ነሽ? እንኳን ጌታ ረዳሽ። የካንሰር ስቃዩ እንዴት ነው? አሁን እንዴት ነው? ምን ይሰማሻል? ይህን ደግሞ ታሞ ላሉ ሰዎች ምን ማለት ትፈልጊያለሽ?
ካንሰር ደም ማስቀመጥ በሽታ ሳይሆን ደም ነው የሚያስቀምጠው፣ እንደ ሽንት በ30 ደቂቃ ማስታጠቢያ ሙሉ ማስታጠቢያ ሙሉ ነው የሚያስቀምጠኝ። አርብ ጀምሯል እስከ ማክሰኞ የፈሰሰ ነበር። አምቡላንስ ከምሽቱ 8 ሰዓት ላይ መጥቶ አምቡላንስ ጤና ጣቢያ ይዞ መጥቶ ማህፀንን እንዲሁም በጓንት ከቶ ያዩ ነበረ። እንደዚህ አይነት በሽታ እና አናውቅም። ልጅ ታጠቢ ያለሽ ስል አዎ፣ ስንት ዓመት ልጅ ነው ስል 1 ዓመት ከ8 ወር ነው ስል እንግዲህ ካልተሻለሽ ተመልሸሽ ነይ፣ እምቢ ካልሽ ሌላ ቦታ ጽፈን ልንልክሻለን አለን። አሜን ብለን ተቀብለን መጣን። ከዛ በኋላ እሱ ደግሞ እንደምንም ብዬ አንቺን ቼቼ አድርጌ እስራኤል ጋር ወስዳለሁ አለን። እሺ አልኩት። ግን
ምን አልከኝ?
ቼቼ አድርጌ አንቺን አባ ጋር ወስዳለሁ።
እሷ ስለማትራመድ፣ እሷ ስለማትሄድ።
አዎ። አዎ፣ በቃ ቼቼ አድርጌ ልውሰድሽን መራመድ አቃታት። በቃ እንግዳው ውስጥ ይግባኝ ብዬ ቼቼውን ፔንታ ብዬ ነው ይግባኝ ጽፌ የመጣሁት።
አሁን እሷ ሳትመጣ ፈውሱ ሄደ ነው የምትለው።
እዚህ ቃል ከወጣ በኋላ ደወለን እኮ የለም አለች እኮ።
ለጌታ ለኢየሱስ፣ ለጌታ ለኢየሱስ።
ሰይ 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 ሰይ! ክብር ያለው ለታ ያለው ጭብጨባ ያለው ለኢየሱስ ከፍ ያለው።
እሰይ፣ አንተ ደስተኛ ነህ?
እኔ ገና በእናቴ ማህፀን 3 ወር ሲሆን አባቴ ሞቷል። አባት አገኘው። ለምን አልደስትም? አባት ታረሳ ነው። አሁን አባቴማ ያው በእውነት መስከረም ስገባ ልጆች ጋር ምስቴ ጋር ልጆችን ፌስቡክ ላይ post ያደረከው ውስጥ እኔ ደግሞ የራሴን አስገባው የ apostle ልጅ ነው ብዬ።
ለኢየሱስ አጨብጭቡትለት።
እሰይ፣ ምን አባቱ።
አንደኛ አባት ስለሌለኝ የሚያሳድገኝ አባት አጥቼ በሰው ቤት ተንከራትቼ አደግኩ። አሁን ደግሞ ከዛሬ በኋላ መንከራተት የለም። በቃ የ apostle ልጅ ሆኛለሁ በስጋ ብያለሁ። ሁለተኛ ከዚህ በኋላ ከ apostle በላይ እንደሚያገለግል ቤት ላይ እንዱ መጥረጊያ ሆኜ እጠርጋለሁ ብዬ ከእግዚአብሔር ጋር ቃል ገብቼ መጥቻለሁ። ከቤት እንዳታስወጣኝ፣ ከልጆቼ እኔን እንዳታበርረኝ አደራ።
ሃሌሉያ። ከልጆቼ ለየኝ ያለ ነው። አሁን እንዲህ ነው የምትሆነው። ለሰው የማይቻል እግዚአብሔር
ይቻላል።
ከአንድ ሰው ኢየሱስ አጋንንት አወጣና ሰውየው ተነስቶ ያለው እንዲህ ነው፣ ከዛሬ በኋላ አንተ ነው የሚከተል ያለው። ጌታ ምን አለው? ለምን ትከተለኛለህ? ሂድና ስበክ አለው። እኔ እኮ ብዙ አልተማርኩም፣ ቴዎሎጂ አልተማርኩም። ከአንተ ብዙ ትንተና ንግግር አያስፈልግም። ኢየሱስ ጌታ ነው ስትል ሁሉ ይሰማል።
አሜን።
ሰላም በላይ ሂድ፣ ለዓለም ተገለጥ።
አሜን።
ሂድ ተገለጥ፣ አገልግል፣ ውረስ፣ ይሳካላችሁ።
አሜን።
ጤናሽ ሙሉ ሆነ፣ ታሪክሽ ተቀየረ። እንኳን ደስ አላችሁ። እዚህ ከፊት ቁጭ በሉ። ጉባኤ ለጌታ ክብር ያመጣል።
ሰይ።